ሰላም ጤና ይስጥልን የኢንፎ ገበታ ወዳጆች፣ በያላችሁበት ሰላምና ጤና ይብዛላችሁ። ይህ ድምፅ ተስፍታድን ይወክላል። እንደተለመደው ዛሬም ጤና ነክ ጉዳዮችን ይዤላችሁ ቀርቤያለሁ። ለዛሬ አስገራሚ የእንቁላል ቅርፊት ጥቅሞችን እንመለከታለን። አብራችሁን ቆዩ። እንቁላል በፕሮቲን ከበለጸጉ ምግቦች አንዱ በመሆኑ በአብዛኛው የዓለም ሰዎች በቀን አንዴ እንኳን ቢሆን በአብዛኛው ቁርስ ላይ እንቁላል ይመገባሉ። ቢሆንም ግን ስለ ቅርፊቱ ማን አስቦ ያውቃል? ለዛም ነው የተቀቀለውን ይሁን ጥሬውን እንቁላል ከተጠቀሙ በኋላ ቅርፊቱን የሚጥሉት። ከዚህ በፊት የጣልነው እንዳለ ሆኖ እነሆ የቅርፊት አስገራሚ ጥቅሞች። አንደኛ፣ ለጥርስ ሳሙና መስሪያነት ያገለግላል። ነጩና አብረቅራቂው የጥርሳችን ክፍል enamel ሲባል እርሱም በማዕድን ስለበለጸገ ጥርሳችን የተበላሸና ደካማ እንዳይሆን ያደርጋል። በጥርሳችን በተከማቹ ምግቦች የተነሳ የሚመጣ ባክቴሪያ ምክንያት ጥርሳችን ሊበላሽ ይችላል። ይህንን ውድመት ለመታደግ ቅርፊቱ ሁነኛ መንገድ ነው። በቅርፊት የተሰራ የጥርስ ሳሙና እንዴት እንደምናዘጋጅ እንመልከት። የ12 እንቁላል ቅርፊት በመውሰድ መቀቀል። በሳህን በማድረግ አንድ የሾርባ ማንኪያ baking soda እና 3 የሾርባ ማንኪያ የኮኮናት ዘይት በመውሰድ በደንብ ማዋሃድ። ያዘጋጀነውን ውህድ ጠዋትና ማታ በብሩሽ በመጠቀም መቦረሽና ውበቱና ጤናው የተጠበቀ ጥርስ ባለቤት መሆን። ሁለተኛ፣ ቡናን የአሲድነት ባህሪውን በመቀነስ የበለጠ ያጣፍጣል። ቡና በተለምዶ በስኳር ወይም በጨው ይጠጣል። ውጪዎቹ ደግሞ በክሬም ቢጠጡም ቅርፊቱን የተፈጨውን ማለት ነው ለቡና ማጣፈጫነት መጠቀም አዲስ ነገር ነው። ጣፋጭ ከማድረጉም በላይ የቡናን አሲድነት በመቀነስ ለጤናችን ይጠቅማል። አጠቃቀም፦ የተፈጨውን የእንቁላል ቅርፊት 2 የሻይ ማንኪያ በቂ ነው በመውሰድ በስኳርና በጨው ቦታ በመጠቀም አዋህደን መጠጣት። ለውጡን እራሱ ያዩታል። ሶስተኛ፣ በሻይና በቡና የበለዙ መጠጫዎችን ያነጻል። ብርጭቆ በተደጋጋሚ ለቡናም ይሁን ለሻይ ከመጠቀማችን የተነሳ ይበልዛሉ። መቀየር የምንችል በአዲስ ስንተካው ሌሎች እንደበለዘን ይጠቀሙታል። ነገር ግን በቅርፊቱ የማንጻት ኃይሉ በአማረና በነጣ መልኩ ሌላ ሳንተካ መጠጣት ይቻላል። አጠቃቀም፦ የ12 እንቁላል ቅርፊት ቀቅሎ አድርቆና ፈጭቶ ማዘጋጀት። ማጽዳት የፈለግነውን ብርጭቆች በሞቀ ውሃ ወይም በፈላ ውሃ ማሙላት። ዱቄቱን በሙሉ መጨመርና በመክደን ማሳደር። ጧት ማጠብና የጸዳውን ብርጭቆ ለአገልግሎቱ መጠቀም። አራተኛ፣ ለአጥንትና ለጥርስ ጥንካሬ የካልሽየም ምንጭ ነው። እንደ ጥናቶች ከሆነ አብዛኛዎቹ ባለሙያዎች የእንቁላል ቅርፊት ሁነኛ የካልሽየም፣ የፎስፎረስና የማዕድናት ምንጭ በመሆኑ ለአጥንትና ለጥርስ መጠንከር የማይተካ ሚና ይጫወታል። አጠቃቀም፦ እንደ ሌሎቹ መንገዶች የ12 እንቁላል ቅርፊት በመውሰድ ከ5 እስከ 6 ደቂቃ መቀቀል። አረፋ ሲኖረው አውርዶ መልሶ በመጣድ ለ3 ደቂቃ መቀቀል። ውሃውን በማጥለል በደንብ ሲደርቅ መፍጨት። የተዘጋጀውን ዱቄት ከ3 የሾርባ ማንኪያ ማር ጋር አዋህዶ ማታና ጧት ባደረ ሆድ መመገብ። አምስተኛ፣ የተፈጥሮ fertilizer ነው። የሚጣሉ ቅርፊቶችን ወይም ልጣጮችን ሰብስቦ ለማዳበሪያነት በመጠቀም መሬቱን ከውድመት እንዲሁም ማዳበሪያዎች ከሚመጡ የጎንዮሽ ጉዳት መታደግ ይቻላል። በተለይ ግቢያችን ውስጥ አታክልት የማብቀል ልምድ ያለን ሰዎች ይህንን ቅርፊት ብንጠቀም ምርቱንም ያሳድግልናል፣ የአፈር ምርታማነትንም ይጨምራል። ስለዚህ የሚጣሉ ቅርፊቶችን በማጠራቀም ቀቅሎና አድርቆ በመፍጨት የተፈጥሮ ማዳበሪያ በማድረግ ይጠቀሙት። የኢንፎ ገበታ ወዳጆች፣ ለዛሬ የነበረኝ ፕሮግራም ይህንን ይመስል ነበረ። እንደተለመደው እናንተም ቪዲዮቻችንን subscribe፣ comment፣ share እና like ማድረጋችሁን እንዳትረሱ። በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላም ቆዩን።